ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ ውድ ቤተሰብ። ሀይሚዬ ለመጀመሪያ ጊዜ አባወራዋን የአራት ልጆቿን አባት ቡናዋን አፍልታ ጋብዘዋለች ማለት ነው። እሱም አላሳፈራትም ጠጥቶላታል። እና wow የምሬን ነው የምላችሁ ቡና ሲጠጣ እንዴት ደስ እንዳለኝ። ትልቅ ነገር ሆኖ እኮ አይደለም፣ ግን እንደዛ ፏ ብትን አድርጋ አፍልታ እሷን ማስደሰት ራሱ ይሄ ቀላል ነገር አይደለም። እና እንግዲህ ሚስት የባሏ ዘውድ ነች፣ ባል ደግሞ የሚስት ራስ ነው ይባላል። አንዳንዴ ሚስት የምትለውን ነገር መስማት መታዘዝ፣ ይሄ ትልቅነት ነው። ብሩኬ ሲጀመር ትልቅ ልጅ ነው፣ ያሉትን ይሰማል። በዛ ላይ ደግሞ ቤተሰብንም ለማክበር ነው። በጣም ብዙ ሰው ባለፈው ቡና አልጠጣም ሲላት ማለት ነው በጣም የሆነ ለምንድን ነው የማትጠጣው? ለምንድን ነው የማታፈላል? ታፍላል፣ ጠጣላት እያሉት ነበረና ይኸው እንግዲህ ቤተሰብንም ለማክበር እሷንም ለማክበር ቡናውን ጠጥቷል ማለት ነው። ይደገም ይደገም ብለናል። እንደዚህ ቁጭ ብሎ በተረጋጋ መንፈስ ማውራት ግን እንዴት ደስ ይላል። የምሬ ነው። አይናችሁን ከነሱ ላይ መንቀል አይቻልም። እግዚአብሔርን ነው የምላችሁ። በጣም ነው ደስ የሚሉት እና እኔ ግማሹን ነው ቁጭ ብዬ ያየው እንጂ ከዛ በ earphone እየሰማው ነው ምሳ ስራዬን እየሰራው የነበረው፣ ግን እስከ መጨረሻ ነው የሰማኋቸው የኔ ቀበጦች። እና መጨረሻ ላይ ሀይሚ የተናገረችው ግን ማለት ነው እውነቷን እኮ ነው። የምሬን ነው እንዴ ሰዎች እናቴ ውሻ በቀደዱ አሉ፣ በተቀደደ ቦይ መግባት ይወዳሉ ሰዎች ማለት ነው። እና ሀይሚ የተጠየቀችው interview ላይ ያው የሆነ እሷን የሚያፈቅር ሰው ቢመጣ በምን አይነት ነገር treat እንደምታደርገው ስትመልስ አሪፍ መልስ ነው የመለሰችው። ልክ ነው፣ ማድረግም አለባት። ግን ደግሞ መጨረሻ ላይ ስጋት ያዛትና እንደዚህ ብዬ ስለተናገርኩ እናፈቅራለን ብላችሁ ልባችሁን ለመብላት እንዳትመጡ ብላለች። እንደዛ ስትል ደግሞ እኔ ምን መጣብኝ መሰላችሁ? ሀይሚን ቲሸርቷን እያሰሩ የሚለብሱ ወንዶች፣ በተለይ አሁን ደግሞ እንዳለ ሙጭጭ ብሎ እንደ ሙጫ ቲሸርቷን እየለበሰ የሚሟዘዝ ሰውዬ ማለት ነው። እሱ መቶ ድቅና አለብኝ እና ሀይሚ እየሞትኩልሽ ድረሽ እንዳይላት እኮ ፈራው ማለት ነው። እና anyways በዛው በጸበላችሁ ለጥያቄው መልስ ነው እንደዛ የመለሰችው። እንደዚህ አይነት ነገር ላይ ደግሞ ሀይሚና ብሩኬ አይጣላችሁ። በጣም ትልቅ ፈተና ነው ይሄ ነገር። በእናንተ ምክንያት ሰው ሲታመም፣ ሰው ሲጎዳ፣ ሰው ሲያብድ ማየት በጣም ከባድ ነው በፍቅር። ከዛ በተረፈ ያው ዛሬ እንግዲህ ያደረኩት ለሶስተኛ ጊዜ interview ነው። ግን እናንተ የቱን ወደዳችሁት? ከሶስቱ interview ውስጥ የወደዳችሁትን ጻፉልኝ ስወዳችሁ። እኔ ሁሉንም ነው የወደድኩት። በተለይ ግን በጣም በጣም የወደድኩት ሁለተኛ ያደረጉት interview wow፣ በጣም ነው የወደድኩት። ያንን እንግዲህ ስለ ራሳቸው ነው የተጠያየቁት ማለት ነው። ሁለታቸውም አሪፍ መልስ ነው የመለሱት። ሀይሚዬ የእሱ አባወራ ማን እንደሆን በደንብ ታውቃለች። ለትዳር የሚሆን ሰው ነው ብለሽ ታስቢያለሽ ብሎ ጠየቃት ማለት ነው። እንዴ እንኳን አይደለም ሀይሚዬ፣ እኛ ራሱ በደንብ ጠንቅቀን ነው የምናውቀው ብሩኬ ለትዳር እንደሚሆን። ለዛ እኮ ነው ብሩኬ ከሀይሚ መራቅ የለበትም የምንለውና ብቻ ግን የምር በተሳካ ሁኔታ ነው እሷም የመለሰችው። መልሷ በጣም ደስ ይላል፣ እሱም ደስ ይላል። ግን ያው ከብሩኬ ላይ ሁሌም ቅሬታ ስላለ ሰው ብሩኬ ላይ ቀርብሯቸዋል። መልሱ አላስደሰታችሁም። ለምንድን ነው ግን? ሀይሚ ከመካከል ላይ ምናለች መሰላችሁ? ብሩኬ ጎበዝ እንደሆነ እየተናገረች ነበር እና ግን ያው እንደዚህ እንደዚህ ብዬ መናገር የማልፈልገው ትጠግባለህ ብዬ ነው አለች ማለት ነው። ይችን ነገር ግን ሀይሚዬ ትደጋግሚያታለሽ። ለምንድን ነው? Self confidence ይባላል። Confidence ይኖርሽ። እንደዚህ ስላልሾ ይሄዳል ማለት አይደለም፣ ይጠግባል ማለት አይደለም እኮ የምሬ ነው። የተሰማሽን ከልብሽ ያለውን ነገር መናገር አለብሽ። ገና ይጠግባል እንደዚህ ብዬ ብለው ባሞግሰው ገና ይጠግባል ብለሽ እንዳታፍኙ ስሜትሽን የኔ ቆንጆ። እስኪ አሁን ወደ ብሩኬ ማለት ነው። ብሩኬ አሁን ሀይሚ ስትጠይቀው የጠየቀችውን ጥሎ ሌላ መልስ ነው እየመለሰ የነበረው እያላችሁ ነበርና ማለት ያው ምንድነው ይሄ ሁሉ ነገር ያስነሳው እሷን ጀግና ስላላላት፣ እሷን ጎበዝ ስላላላት። በነገራችን ላይ እናንተ ያልገባችሁ ነገር ሀይሚ በብሩኬ ልብ ንግስትም ነች፣ ጀግናም ነች፣ ሁሉ ነገር ነች። የምሬን ነው። ጥንካሬዋን በጣም ነው የሚያደንቅላት። ሁሌ እኮ ይናገራል። ትናንት በ interview ስላልተናገረ ነው። ሀይሚ ጠንካራ ሴት ነች። እሷ ጠንከራ እኔን ወደ ተስተካከለ መስመር አስገብታኛለች ያለ ጀግና እኮ ነው። እንዴት ይሄን ትረሳላችሁና? እንግዲህ ትናንትና አብዛኛውን ስለ ሙሽ ነው ሲናገር የነበረው። ስለ እናቱ ያልተናገረ ስለማን ይናገራል እንዴ? ለፍታ ደክማ ያላባት ያሳደገችው እናቱ ነች። ምን ችግር አለ እንደዛ ቢናገርላት? እና ብሩኬ እናትን ፈጣሪ ይጠብቅልህ፣ ረዥም እድሜ ጤና ይስጥልህ። ግን ደግሞ እኔ ማለት የምፈልገው ማለት ነው ብሩኬ ያው አንዳንድ ነገሮች ግዴታ ነው። ሴት ልጆች እኛ ሴት ልጆች ማለት ነው ይሄ በአንደበት የሚወጣ የሚነገሩ ቃላቶች እመቤቴን በጣም ነው የሚያስደስተን፣ ከልባችን ያስደስተናል። በተለይ ደግሞ ከምናፈቅረው ከምንወደው ሰው ሲመጣ ያነቃል ደስ ይለናል እኮ።
እና ብዙ ጊዜ በመካከል እኔ ይላታል እያልኩ እየጠበቅኩ ነበረ፣ ግን አላላትም። እና አንዳንዴ ማለት ነው አውቃለሁ ሀይሚ ላንተ ምን እንደሆነች፣ ብሩኬ ጀግና ሴት ነች፣ ጎበዝ ሴት ነች። በልብህ ያነገስካት ሴት ሀይሚ ብቻ እንደሆነች አውቃለሁ። ግን ደግሞ የሆነ አንዳንዴ ጠንካራ እንደሆነች ንገራት። ከምሬ ነው። በጣም ደስ ይላታል። እጅግ በጣም ደስ የሚል ደስታ ስለሚሰማት ማለት ነው። እና ሰውም የነበረው ሀይሚ ጠንካራ ነሽ ስላላልካት ነው። ከእናቴ ቀጥሎ ሀይሚዬ አንቺ ጠንካራ ነሽ ለእኔ ብትላት እጅግ በጣም ደስ ይላል። ለሀይሚዬም ለተመልካችም ማለት ነው። ይሄን የደበራችሁ እናንተ ደግሞ አይደብራችሁ። በቃ ብሩኬ በአንደበቱ ባያወጣ በቃ ጠንካራ እንደሆነች ለሱ ያውቃል፣ ታውቃላችሁ እናንተም ማለት ነው። ከዛ በተረፈ ስለ አረብ ሀገር ሰዎች ሲናገር ነበር። እኔ ስለ አረብ ሀገር ሰዎች ሲናገር ማለት ነው የምር በጣም ነው ማለት እኔ እንጃ ይከፋኛል፣ ደስ የሚል ስሜትም ይሰማኛል። የሚከፋኝ ያው የአረብ ሀገር ሴቶች፣ በአረብ ሀገር ያለን ሰዎች ታውቃላችሁ እድሜያችን ለማን እንደሆነ፣ ለራሳችን እንኳን ጊዜ ሳንሰጥ ነው የምንሰራው። ለማን እንደምንሰራ በደንብ እንተዋወቃለን። እና ስለ አረብ ሀገር ሴቶች እንደዚህ ተነግሮ የሚያልቅ ነገር አይደለም። በተረፈ ሀይሚ ብሩኬ ታምራላችሁ፣ ፍቅራችሁ ይስመርላችሁ። ውድ ቤተሰቦች ደግሞ ይህ ቪዲዮ ስታዩ like like ተሳሳትኩ፣ ተቀበጣጠርኩ። Like subscribe እያደርጋችሁ ቤተሰቡን ወዳችኋለሁ። Bye bye።